ሩታ የራስ ነብር ሆነ አብርሽን ካንተ ከተለየው በኋላ ሰላም የተመለሰ ረፍት አግኝቻለሁ፣ ተወኝ፣ አትበጥብጠኝ በማለት በብዙ ጥያቄዎች አጨናንቀዋለች። እንደዚሁም ደግሞ በስራ መካከል የተፈጠሩ እውነቶችና ስለ ሰርጋቸውም የተላከልኝ መልእክት ይዤላችሁ መጥቻለሁ። በመጀመሪያ ግን አብርሽ ምንም አይነት ጥፋተኛ ወይንም ጥፋት ሊያጠፋ ይችላል ወይንም ጥፋተኛ ሊሆን ይችላል። ግን ሩታ ትናንትና በጓደኞቹ ፊት እንደዛ፣ በጓደኞችሽ ፊት እንደዛ ከፍ ዝቅ አድርገሽ ማዋረድ አለብሽ ብዬ አላስብም። አይታችኋል እንግዲህ ዳኒም ነበር፣ ጽጌም ነበረች። እንደዚሁም ደግሞ መጨረሻ ላይ ሜሪ መታለች። ስለሱም ደግሞ ዛሬ ስለሚለቀቀው ቪዲዮ እነግራችኋለሁ። ሜሪ ማለት ለሩትዬ ጠበቃም በሏት የሆነ security ም በሏትኝ ብቻ ላቅም የሆነ እንደ እርጎ ዝንብ ጥልቅ የምትለው ነገር አለ መካከል አብርሽ አንገቱን ደፍቶ እንዲመለስ ነው የተደረገውና ቪዲዮው አልተለቀቀም፣ ይለቀቃል። እኔ በመጀመሪያ ደረጃ ማለት ነው ለትዳራችሁ ከዚህ በፊት እኛ እኮ በጣም ብዙ ነገር ብለናል። አወኩሽ ናኩሽ እየሰራችሁ ነው ትዳራችሁ ላይ። ትዳራችሁን በስርዓት አክብሩት እና እናንተም ተከበሩ። ስራችሁ እንዳለ ሆኖ ግን በትዳራችሁ ላይ አትቀልዱ እያልን ነበረ። በጣም ብዙዎቻችሁም የራሳችሁን ሀሳብ አስተያየት ሰጥታችኋል። አንደኛ አብርሽ ከፍቅር ጋር post ካደረገ በኋላ፣ ሁለተኛ ነገር ደግሞ ሩታም ደግሞ በኢንስታግራም ላይ post ካደረገች በኋላ ብቻ ሁላችሁም የራሳችሁን ሀሳብ አስተያየት ሰጥታችኋል። ብዙዎቻችሁ ፍቅርና አብርሽ ይታረቁ የምትሉ በዝታችኋል። Comment ላይ እያየው ነበረ። ነገር ግን ትናንትና እንግዲህ አብርሽ ምንድን ነው እያደረገ የነበረው? ሩታ ነይ ወደ ቤት እንመለስና ያለውን ሙሉ ነገር ላስረዳሽ፣ ከዛ በኋላ ካልተመቸሽ ትመለሻለሽ እያላት ነበረ። ነገር ግን ሩታ ደግሞ አልሰማችሁም። ምክንያቱም ካንተ ከተለየ በኋላ ሰላሜ ተመለሰ፣ እረፍት አገኘው። በጣም ውሸታም ነህ፣ ታስመስላለህ፣ እንደዚህ ማስመሰል ምን የሚሉት ነው እያለች በጣም እንዴት ነው በቃ እሳት ለብሳ እሳት ጎርሳ ነበር ስትናገር የነበረው። እኔ ራሱ በጣም እየገረመኝ ነበር። ከእሷ በላይ ደግሞ እኔ ዳኒን ያስገረመኝ አብርሽን አፋፉን እያለው ነበር እንዳይናገር ማለት ነው። እንዳያችሁት አብርሽ አንገቱን ደፍቶ ሰምቶ ሰምቶ መጨረሻ ላይ ሩታን ይዞ ወደ ቤቱ ለመሄድ እየጎተታት እያለ ሜሪ መጣች ማለት ነው። ሜሪ ደግሞ ታውቋታላችሁ፣ በጣም ባለጌ አፍ ነው ያላት ስላችሁ ቤተሰቦች እዚህ ጋር ብዙዎች ስራ ነው እያልን ነበር። በስራ መካከል ግን የተፈጠሩ እውነታዎችን ላስረዳችሁ ወይንም ደግሞ የተነገረኝን ልነግራችሁም ጭምር ነው ዛሬ ቪዲዮ እየሰራ ያለሁትኝና በመጀመሪያ ደረጃ በትዳራችሁ ላይ በጣም game እየተጫወታችሁ ነበር ከዚህ በፊት በጣም ማለት ነው። ትዳር እስከማይመስል ድረስ፣ ባለትዳር ባልና ሚስት እስከማትመስሉ ድረስ በጣም ብዙ ሰዎች እውነት አይደለም ይሄ ትዳር ፍየል ሁሉ አርዳለሁ ያለ ሁላ ሰው ነበር እና እነሱን ተጋብታችሁ ሰርጋችሁ ደግሞ ከገና ቀጥሎ ነው ብላችሁ እኛ ዱባይ ላይ ሰርግ እየጠበቅን ታሳምኗቸው ይሆናል እያልን ብዙ ነገር እያደረግን እናንተ ግን ጭራሽ ሌላ ሌላ ታሪክ ውስጥ ገብታችኋል። እና በመጀመሪያ ደረጃ ዳኒና ጽጌ እነሱ ትተዋችሁ እናንተ ብቻችሁን ብታወሩና ወደ ቤት ብትመለሺ እዚህ ጋር ቢበቃችሁ እኔ ደስ ይለኛል። ማለት ለሌላ ሰው ራሱ ትዳር ምን ታስተምራላችሁ? እኔ አይቻለሁ። ስለ ትዳር እኔ መማር እፈልጋለሁ አውቃለሁኝም። እንደገና 18 ዓመቴ ነው፣ የእናንተን ቪዲዮ እየተከታተልኩ ነው የሚሉ ሰዎች አሉ። እነሱ ምን ይማራሉ ከእናንተ? አንደኛ ደረጃ። ሁለተኛ ደረጃ በጣም ብዙ ሰው እየተከፋፈለ አንዳንዶቻችሁ ሩታ ልክ ናት፣ አንዳንዶቻችሁ ደግሞ አብርሽ ትዕግስቱን ሳላደንቀው አላልፍም እያላችሁ ነው። አዎ አብርሽ ትዕግስተኛ ነው። በጣም እየታገሳን ነበር ትናንትና። እንግዲህ አስባችኋል። ወንድ ልጅ እኮ በክብሩ አይደራደርም። ምንም ነገር ቢፈጠር በክብሩ አይደራደርም። ሲጀምር ሴት ልጅን ሊወዳት የሚችለው ራሱ ስታከብረው ነው። በተለይ ቤተሰብ፣ ጓደኞቹ ጋር ሰው ፊት ስታከብረው ነው ሊወዳት የሚችለው። ማንም ሰው ቢሆን በክብሩ አይደራደርም። ግን ትናንትና ሩትዬ እነ አብርሻ እነ sorry እነ ዳኒ እነ ጽጌ አጠገብ እንደዛ ስትለው ጸጥ ብሎ ነው የሰማትኝ። እዚህ ጋር ማንም ጽድቅ የሰራ የለም፣ ማንም ደግሞ ማንም ብቻውን ኃጢአት አልሰራም ልል አልችልም። ለምን እዚህ ጋር ሩታ እኮ ዳኒ የድሮ ፍቅረኛ ነው ብላ ነበር። ፍቅረኛሞች ነን ወይንም ደግሞ ድሮ የሆነ ነገር አለን ብለው አልነበር መጀመሪያ ላይ የመጡት ዩቲዩብ ላይ። እሺ ሩታ እኮ ቤቱን ትታ እነ ዳኒ ጋር እኮ ነው የሄደችው። አብርሽ ደግሞ በዚህ ጋር ፍቅርን አቀናብሮ post አደረገ። ሁለቱም እኮ እኩል ናቸው። ምንም የተለያየ ነገር የለም እና ጽጌ ደግሞ ቡታጅራ ለምን ሄደች የሚለው ጥያቄ ማለት ነው ሩታ እያነሳችበት ነበር። አንድ ሁለተኛ ነገር ደግሞ በጣም አስመሳይ ነህ፣ ገና ከፍቅር ጋራ ፍቅርህ አልወጣልህም፣ ስለዚህ እኔ ጋር ምን ትሰራለህ? ምን ልትሰራ መጣህ? እያለች ነበረ ሩታ። ይሄን ነገር በነገራችን ላይ እኔ ገና ገና ላይ ምንድን ነው ከስጦታ ሁሉ የሚያስደስተ ሲባል የመጀመሪያ ፍቅረኛ የሰጠችኝ ሲል እኔ በጣም ነበር የደነገጡት። አንድ ሁለተኛ ነገር ደግሞ ፍቅርና አብርሽ ሲለያዩ እውነቱን ስነግራችሁ ማለት ነው ቤተሰቦች እዚህ ጋር ገልጽ ገልጹን ነው መነጋገርም መወያየትም ያለብንና ሲለያዩ አብርሽና ፍቅር ሲለያዩ በመጀመሪያ ደረጃ ሁለቶቹ በስርዓት እንኳን ወስነው አይደለም፣ ቤተሰብ ጣልቃ ገባብን ብለው ነው የተለያዩት እና እየተፋቀሩ ነው የተለያዩት። አንደኛ። ሌላው ደግሞ ፍቅርም አሁን በዚህ ሰዓት የራሷ ህይወት አላትኝ፣ ፉፉ አላትኝ። አብርሽም ደግሞ ሩታ አለችው። ግን ሩታ ወደ ዳኒ ጋር ስትሄድ አብርሽ ደግሞ ፍቅርን ከእንደገና እንዴት ነው የድሮ ትዝታዎችን ያመጣበት የራሱ ምክንያት አለ፣ ለማብሸቅ ለማስቀናት። ከዛም በላይ ደግሞ አይታችኋል። ፍቅር ደግሞ ምን እንዳለች፣ አንድ ቀን ሁሉም ነገር ይስተካከላል፣ እንደዛ ነገር ነው ያለችው። አንድ ቀን ይቀየራል ማለት በቃ ይስተካከላል፣ ልንታረቅም እንችላለን እንደማለት ያክል ነው። ይህንን አስመልክቶ ደግሞ በጣም ብዙዎች በቃ አብርሽና ፍቅር ወደ ድሯቸው ይመለሱ የምትሉ ሰዎች አላችሁና እንደኔ ማለት ነው እኔ ፉዬ እንዲጎዳ አልፈልግም፣ ሩታም እንድትጎዳ አልፈልግም። ሲጀመር በመጀመሪያም ጥፋቱ መቼ ነው እየሰሩ የነበረው? መጀመሪያ ላይ አብርሽና ሩታ በትዳራቸው ላይ game ሲጫወቱ ነው። አሁን ቤተሰቦቼ ብዙ ጊዜ ብዙ ነገሮችን ታረጋላችሁ፣ ግን በኋላ ጭንቅላታችሁ እየተቀየረ እየተቀየረ ነው የሚመጣው፣ እየተለማመደው እንዴት ነው ልክ ብዙ ጊዜ ሩታ አብርሽ በትዳራቸው ላይ prank ሲሰራሩ፣ ሲጣሉ፣ ሆስፒታል ሲገቡ ብዙ ነገር አይተናል አደለ? የዛን ሰዓት ላይ እኛ ተናግረን ነበረ። በነገራችን ላይ የሆነ ነገር እንደዚህ ባረጋችሁ ቁጥር ፍቅራችሁ እየቀነሰ ትዳራችሁ እየቀዘቀዘ ይመጣል ብለን ነበር። ይኸው ሩታ መሰከረች ስላችሁ መሰከረች ስላችሁ እንዴት ነው ትናንት የተናገረችውን ሰምታችኋል። ከአንዳንድ ማለት ነው ዳኒ ፊት በቃ እኔ ከነሱ ጋር ደስተኛ ነኝ፣ ሰላሜን አግኝቻለሁ፣ አንተ በጠበጥኸኝ እያለች ነበር። ደግሞ እዚህ ጋር አያይዤ የምነግራችሁ ነገር የሚገርማችሁ ነገር አብርሽና ሩትዬ ማለት ነው እንደዚህ ቢጣሉም የአራስ ነብር ብትሆንም ሩታ እንዴት ነው ብታንቀጣቅጠውም አማርኛው ራሱ ሊጠፋብኝ ነው እንዴ። Match እኮ ነው የለበሱት ውዶችዬ፣ match እኮ ነው ሱሪያቸው። አይታችሁ ከሆነ አንድ አይነት ልብስ እኮ ነው የለበሱትኝ። አብርሽ አንገቱን ድፍት አድርጎ የኔ አባት ትዕግስት እኮ ሳላደንቀው አላልፍም። ሩትዬም ደግሞ ስለተናደደች ነው እንደዛ ጥቡ ቅጥ ያደረገች። እውነቷን እኮ ነው እንዴ። እና ቤተሰብ የምሬን ነው የምላቸው። አንዳንዴ fun ያደርጉኛል፣ አንዳንዴ ደግሞ ወይ ጉድ እንደዚህም ያለ ህይወት አለ እንዴ እንድል ያደርጉኛል። እና ፍቅርና አብርሽ ፍቅረኛሞች የ5 ዓመት ፍቅረኛሞች ናቸው። ምንም ስራ ቢሆን ግን አብርሽ የድሮ ፍቅሩ እንዲቀሰቀስ ወይንም ደግሞ የመጀመሪያ ብሎ post ማድረጉ እኔ ለሩታ ስሜቷ ምን አይነት ማለት እኔ በቃ ማየት ሁላ ነበር የፈለግኩት። ምን አይነት ስሜት ይሰጣታል? በጣም ከባድ ነው። እኔ የምወደው ሰው ሄዶ የድሮ ፍቅረኛ እንዲሁ ለቀልድ ለስራ እንኳን ቢሆን ማለት ነው የድሮ ፍቅረኛውን ሄዶ የመጀመሪያ ከአንቺ ጋር እኮ ነበር መሆን የምፈልገው ምናምን ብሎ እንደገና ደግሞ comment ስትሰጠው የሚያለቅስ ከሆነ እንዴ አስባችሁት አንድ ስሜቱ እንዴ ያንቀጠቅጣል። ቤተሰቦች ምንም ስራ ቢሆን እንዴ real ይሄ እኮ real የሆነ ህይወት ጋር እኮ ነው ሄዶ game እየተጫወቱ ያሉት አይደል እንዴ? እና ምንም ስራ ነው ቢባል ይሄ ከባድ ነው። ከባድ risk እየወሰደ ነው አብርሽም። መጨረሻው ግን ቤተሰቦች ዛሬ ደግሞ ያው ሜሪ አብርሽን አንገቱን አስደፍታ ነው የላከችው። ታውቃላችሁ ቤተሰቦች፣ የምር በጣም ነው ያዘንኩትኝ። በሁለታችሁ መሀል ሌላ ሰው እየወሰነላችሁ አብርሽና ሩታ ይሄው እንደዚሁ እኛንም እያቃጠላችሁ እናንተም እየተቃጠላችሁ እስካሁን አላችሁ። ቀጣዩን ደግሞ ፈጣሪ ይወቅላችሁ እያልኩ ቤተሰቦች።